Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምን አላችሁልን? ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል ይላል ማን ዩናይትድ ኢንፎ። ቆይታችሁን ከኛ ጋር ስለምታደርጉ ከልብ እናመሰግናለን። ቆይታችሁን ከኛ ጋር ስታደርጉ ዛሬ የምንነጋገረው የሮበን አሞሪምና የማቲያስ ኩኛን ጋዜጣዊ መግለጫ ወደ እናንተ በማድረስ ነው። ከረዥም ጊዜ በኋላ፣ ከግንቦት መጨረሻ በኋላ በጋዜጣዊ መግለጫ ተገናኝተናል። የማንቸስተር ዩናይትድ በፕሪሚየር ሊግ Summer Series በአሜሪካ ውድድሩን ያደርጋል። ዛሬ ሌሊት 8 ሰዓት ላይ ማለት ነው ከዌስትሃም ጋር ጨዋታውን ያከናውናል። 8 ሰዓት ስላላችሁ ወደ ንጋት እሁድ ማለት ነው ከዌስትሃም ጋር ጨዋታውን ያከናውናል። ስለዛ ጨዋታ ማቲያስ ኩኛ እና እንዲሁም ደግሞ ሮብን አሞሪም ጋዜጣዊ መግለጫ ሰጥቷል። ስለ ብዙ ጉዳዮች ነው ጋዜጣዊ መግለጫ የሰጡት። የማንቸስተር ዩናይትድ አዲሱን የተጫዋቹ transfer strategy ለመዳሰስ ሞክሯል ሮብን አሞሪም። እንዲሁም ደግሞ ስለ ፈርናንዴዝ ቦታ አጥቂ ስለማስፈረምና አለማስፈረሙ፣ ስለሚለቁ ተጫዋቾች ሁኔታ፣ ስለ ማቲያስ ኩኛ ተጠይቆ ነገሮች ለመመለስ ሞክሯል። እንዲሁም ማቲያስ ኩኛ ማንቸስተር ዩናይትድ ለምን እንደመረጠ፣ በማንቸስተር ዩናይትድ የተደረገለት አቀባበል፣ እንዲሁም ደግሞ ምን ማድረግ እንዳለበት በማንቸስተር ዩናይትድ ወይም ደግሞ ምን ለማድረግ የተዘጋጀ እንደሆነ ተጠይቆ ምላሹን ሰጥቷል። እነዚህን ጉዳዮች እየዳሰስን ከእናንተ ጋር እንቆያለን ማለት ነው። አብራችሁን ቆዩ። በተወዳጁ ማን ዩናይትድ ኢንፎ ላይ ነው የምትገኙት። So subscribe ማድረጋችሁ አይለይ፣ like አድርጋችሁ ቪዲዮን ጀምሩ። በምታደምጧቸው የጋዜጣዊ መግለጫዎች ሀሳብ ላይ ደግሞ ሀሳብ አስተያየቶቻችሁን ጻፉሉን። ቆይታችሁን ከኛ ጋር ስለምታደርጉ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ እንመለሳለን። ማቲያስ ኩኛና እንዲሁም ደግሞ ሮበን አሞሪም። ማንቸስተር ዩናይትድ እንግዲህ በአሜሪካ USA tour ውስጥ እንደሚገኝ ይታወቃል። የፕሪሚየር ሊግ Summer Series የእንግሊዝ ፕሪሚየር ሊግ የሚያዘጋጀው ወይም ደግሞ እንግሊዝ ፕሪሚየር ሊግን ለማስተዋወቅ በሚረዳው የአሜሪካ tour ውስጥ ነው የሚገኘው። ኤቨርተን፣ ቦርንሞዝ፣ ዌስትሃም እና ማንቸስተር ዩናይትድ ደግሞ በዚህ cup ላይ ይሳተፋሉ። የመጀመሪያው ጨዋታ የ Summer Series በኤቨርተን እና ቦርንሞዝ አማካኝነት ትናንትና ምሽት ተከናውኗል። ሁለተኛው ዙር ዛሬ ሌሊት፣ ያ ማለት ደግሞ 8 ሰዓት ከሌሊቱ ለእሁድ ንጋት ማለት ነው፣ ጨዋታው ይከናወናል። ማንቸስተር ዩናይትድ ከዌስትሃም ጋር ይጫወታል። ከጨዋታው በፊት ትናንትና ልምምድ ሲያደርግ የማንቸስተር ዩናይትድ ተጫዋቾች በሜትላይፍ ስታዲየም ላይ ሮበን አሞሪም አንድ ጃኬት ለብሶ ታይቷል። እናም የተለየ ጃኬት ነው። ይህ ጃኬት ተጫዋቾች የቅዝቃዜ ስሜት እንዲሰማቸው ወይም ደግሞ ሙቀቱን ብዙ እንዳያውቁት፣ በውጭ ያለው ሙቀት ብዙ እንዳያውቁት ወይም ደግሞ የቅዝቃዜ ለማቀዝቀዝ የሚረዳ ጃኬት ነው። አዲዳስ የሰራው ጃኬት ነው። አዲስ ቴክኖሎጂ ነው። ለሚቀጥለው ዓለም ዋንጫ ላይ ፊፋ እንዲተገበሩ ከሞከራቸው ወይም ደግሞ ለቴክኖሎጂ አምራች company ዎች ከሰጣቸው ትዕዛዞች አንዱ ነው። ወይም ደግሞ ዓለም ዋንጫውን ሙቀቱ እንዳያበላሸው አዳዲስ ቴክኖሎጂዎች ይወጣሉ ተብሎ ይገመታል። አንዱ ቴክኖሎጂ ይሄ ነው። ተጫዋቾች በ bench በሚቀመጡበት ሰዓት ላይ የሚያደርጓቸውን ጃኬቶች ነው። ተጫዋቾች ብቻ ሳይሆን እንዲሁም coaching staff ኦች ምናምን ማለት ነው። እና ነገ ማንቸስተር ዩናይትድ ሌሊት ላይ ጨዋታውን ሲያከናውን አሰልጣኞች bench ኦች እስከ ረፍት ሰዓት ይህን ጃኬት ያደርጉታል ተብሏል። ትናንትና ሮበን አሞሪም እንዳልኳችሁ አርጎት ነበረ። የአዲዳስ የቴክኖሎጂ ፈጣሪዎች ለማንቸስተር ዩናይትድ ሙሉ squad ስለ ቴክኖሎጂ ማብራሪያ ተሰጥቷቸዋል ተብሏል። ከዛ በኋላ ሮበን አሞሪም ከማቲያስ ኩኛ ጋር ሆኖ press conference ሰጥቷል። በ press conference እንግዲህ ከረዥም ጊዜ በኋላ ነው የተገናኘው ማለት ይቻላል። Almost ከ2 ወራት በኋላ በሙሉ press conference እንገናኝ ማለት ነው። ማቲያስ ኩኛና ሮበን አሞሪም አብረው ተቀምጠው 10 ደቂቃ በላይ ለቆየ ጊዜ ጋዜጣዊ መግለጫቸውን ሰጥተዋል። አብረው ተቀምጠው የተለያዩ ጥያቄዎች ሲሰነዘሩላቸው በ order ነው ሲመልሷቸው የነበረ። እኛም በእነሱ ቅደም ተከተል እያስዳሰስናችሁ እንቆያለን ማለት ነው። ለሮበን አሞሪም መጀመሪያ የቀረበለት ጥያቄ ስለ አዳዲስ ፊርማዎች ምን አይነት ስሜት አለ ብለው ጠይቀውት ነበር። በአዳዲስ ፊርማዎች በጣም ደስ ብሎኛል አለ። በተቻለ ፍጥነት ተጫዋቾች ማስፈረም አስፈላጊ ነው። በፕሪሚየር ሊጉ ላይም ብቃታቸውን ያሳዩ ተጫዋቾች ማግኘት ችለናል። ማቲያስ አለ አብሮት ከጎኑ ስለነበረ ነው። በተለያዩ ቦታዎች መጫወት ይችላል። ስለዚህ የመጀመሪያ XI ያችን መቀያየር እንድንችል ያስችለናል የእሱ የ position ለውጦች በማለት ስለ ማቲያስ ኩና ተናገረ። የአጥቂ ሁኔታ ምንድን ነው አሉት። አሁን የሚያስፈልግ ይመስላል ወይም የአጥቂ ቦታ ማስፈረም ትፈልጋለህ ወይ ብሎ ነው ቃል በቃል ለመጠየቅ የሞከሩትና እሱም ስለዛ ነገር ሀሳቡን ሰጠ። እነሱ አለ ስለ አዳዲስ ፈራሚዎቹ እነሱ እንደ አጥቂ መጫወት ይችላሉ አለ። ብራያንንና እንዲሁም ደግሞ ማቲያስን ነው እና ደግሞ ጆሽ እና ራስሞስ አሉን። ትኩረታችን በመካከላቸው ያለውን ግንኙነት ስለማሻሻል ነው። እናም ደግሞ በእያንዳንዳቸው መካከል ያለውን ሚና ስለመለየት ነው መስራት ያለብን። ስለዛ እንታገላለን። አዳዲስ ፈራሚዎች በእውነት ትሁት ናቸው አለ። ያ በጣም አስፈላጊ ነው አለ። እዚህ መሆን መርጠዋል። ሌሎች አማራጮች ነበሯቸው፣ የሻምፒየንስ ሊግ አማራጮች። ሰዎች ስለ እኛ ክለብ የሚሰጧቸውን አስተያየቶች አንብበዋል። ስለ ሌሎች ክለቦች የሚሰጡትን አስተያየት አንብበዋል። ግን እዚህ መሆን መርጠዋል። ይህ ለእኛ ትልቁና ቁልፉ ነጥብ ነው ሲል ማቲያስ ኩና እና ሮብና ብራያን ምቤሞ ማንቸስተር ዩናይትድን የመረጡበት ምክንያት ክለቡን ፈልገው፣ ማንቸስተር የሚለው brand ፈልገው ስለመምጣታቸው ነው መናገር የቻለ ማለት ነው። ቻምፒዮንስ ሊግ ስለሚሳተፍ፣ ስለሚከፈላቸው ደሞዝ ወይም ስለሌላ ambition፣ ስለ ዋንጫ ፉክክር ሳይሆን ማንቸስተር የሚለውን ስም ፈልገው ስለመጡ ለእኛ በጣም ትልቁ ነጥብ ነው ሲል ነው መናገር የቻለ። በዚህ ሰዓት አለ አንድ ተጫዋች ስናስፈርም በጣም መጠንቀቅ አለብን አለ። የውድድር ዘመኑ በዚህ ቡድን መጀመር ካለብኝ ደስተኛ ሆናለሁ። ምክንያቱም እዚህ ያሉት ሁሉም ተጫዋቾች እዚህ መሆኑን ይፈልጋሉ። ከማቲያስና ከብራያን ጋር በግልጽ የተሻለ ቡድንን ሲል ነው በድፍረት የተናገረው ማለት ነው። እንግዲህ በጣም vulnerable እንደሆነ ይታወቃል። እንትና ሩበን አሞሪም አይደለ? በጣም ግልጽ ነው። የእንግሊዝ ሚዲያዎች ግልጽነቱ በጣም የበዛ ነው ይላሉ። አንዳንዴ ለሚዲያ ማይሆኑ የበዙ ግልጽነቶችና ትህትናዎችን ከጋዜጠኞች ፊት ያሳያል ይሉታልና የሚዋሽ አይነት ሰው አይደለም። መጥፎ ጊዜ እየመጣ ነው ብሎ የተናገረ ሰው ነው። በሚዲያዎች ወጥቶ ባሸነፈበት ጊዜያቶች ምናምን እና አሁንም ከብሪያን ምቤሞ እና ከማቲያስ ኩኛ ጋር በጣም በግልጽ የተሻለ ቡድን ነን ሲል ከሰሞኑ ያለውን ልምምድ በማየት መናገር ችሏል ማለት ነውና መጠንቀቅ አለብን። ግን በዚህ ቡድን ውስጥ ሊጉን ጀምር ብባልም ደስተኛ ነኝ ሲል ነው መናገር የቻለው ማለት፣ ምክንያቱም ሁሉም እዚህ በመሆናቸው ደስተኛ ናቸው ብሏልና አሁን ከቡድኑ ያሰናበቱ ተጫዋቾች እዚህ በመሆናቸው ደስተኛ እንዳልሆኑ ለመግለጽ የሞከረ ይመስለኛል። አሁን ያሉ ተጫዋቾቻችን በሙሉ እዚህ በመሆናቸው ደስተኞች ናቸው። ስለዚህ በዚህ squad ብጀምር እንኳን አይከፋኝም ብሏል። ስለዚህ አጥቂ ቢመጣለትም ባይመጣለትም በዚህኛው squad ደስተኛ እንደሆነ ነው እንግዲህ ለመግለጽ የሞከረው። ከዛ ለማቲያስ ኩና ነው እንግዲህ ጥያቄ የቀረበለት፣ ማንቸስተር ዩናይትድ እንዴት መረጥከው የሚል ጥያቄ ነው እንግዲህ የጠየቁት። ሮብን ወደዚህ ወደ እኔ መጥቶ ፕሮጀክቱን ሲያሳየኝ የምፈልገው ፈተና እንደሆነ ተሰማኝ። ዩናይትድ የቀድሞ ቦታው ላይ መሆን አለበት እና የሂደቱ አካል መሆን እፈልጋለሁ። ስለዛም እዚህ ተገኝቻለሁ። ዩናይትድ መምረጥ በጣም ቀላል ነው አለ። ዩናይትድ ህልሜ ነው፣ ሁሌም የህልሜ ክለብ ነው አለ። ህልምን እውን ማድረግ ስትችል ቀላል ውሳኔ ነው። ሮብን ትልቅ ክፍል ነው እኔ እዚህ ለመገኘት ያህል ምን ያህል አስፈላጊ እንደሆንኩኝና በሱ ፕሮጀክት ውስጥ እንዴት መጫወት እንደምችል አሳየኝ። ስለዚህ ምርጫው ለእኔ ከዛ በኋላ በጣም ቀላል ነው ሲል ነው እንግዲህ ማቲያስ ኩኛ የተናገረ ማንቸስተር ዩናይትድ ስለመረጠበት ጉዳይ ማለት ነው። ሩበን አሞሪም ስለ ሉክ ሾ አሁን ስላለው የ pre-season ልምምድና fitness ጠየቁት። እንደምታውቁት ነው አለ፣ እሱ ጥራት ያለው ተጫዋች ነው። በሚያደርጋቸው እያንዳንዶች ነገሮች ማየት ትችላላችሁ ምን ያህል ትልቅ ተጫዋች እንደሆነ። ነገር ግን ዘንድሮ ትልቅ ፉክክር ይጠብቀዋል ሲል ነው መናገር የቻለ ማለት ነውና አላቅም፣ ሉክ ሾ እኔ በ fitness ውስጥ እስከተገኘ ድረስ ማንም ተጫዋች የሚያስቀምጠው አይነት ተጫዋች አይደለም። ጥራቱ ከፍ ያለ ተጫዋች ነው። የታክቲክ አረዳድ አለው እና እንዴት እንደሚሆን አላቅም። እንግዲህ እሱ ጤነኛ እስከሆነ ድረስ ሜዳ ውስጥ የመገኘት እድሉ በጣም ሰፊ ይመስለኛል፣ እንደኔ ማለት ነው። ከፍተኛ ፉክክር አለበት ብሏል። ከፓትሪክ ዶርግና ከዲያጎ ሊዮን ፉክክር ሊሆን እንደሚችል ደግሞ መናገር እንችላለን። የተጫዋቾችን ተነሳሽነት ምን ያህል ለአንተ አስፈላጊ ነው ሲሉ ጠይቀውት ነበረ። ሮበንም፣ ይቅርታ አድማጮች፣ በምርጥ ቡድኖች ውስጥ ባሉ ተጫዋቾች መካከል ያለው ትስስር ያስደስታል። ያ በጣም አስፈላጊ ነው አለ። ተጫዋቾች እርስ በርስ ያላቸው ግንኙነት በጣም የጠበቀ መሆን አለበት። በዓለም ላይ ምርጥ ክለብ በሆነው በማንቸስተር ዩናይትድ ውስጥ ምን ያህል ልዩ እንደሆነ ለራሳችን እናስታውሳል ሁሌም ማለት ነው። ጤናማ በሆነ ቡድን ውስጥ መሆን በጣም እወዳለሁ። እናም ተነሳሽነታቸውን አሁን በጣም ወድጄዋለሁ። በቡድን ውስጥ ያለውን ተነሳሽነትና የእርስ በርስ ግንኙነት ወድጄዋለሁ አለና ከዛም ሲያጠቃልል በዓለም ላይ ያለ ምርጥ ቡድን ሁሌም ጥሩ ጤናማ ቡድን ነው መልበሻ ክፍሉ ሲል ነው መናገር ይቻላል። አሁን ያለው መልበሻ ክፍል፣ አሁን ያለው የማንቸስተር ዩናይትድ crowd እንደተመቸው የሚያሳብቅ ነገር ነው እንግዲህ ሩበን አሞሪም መናገር ይቻላል። ኩና ስለተደረገለት አቀባበል ጠይቀውት ነበር። በጣም ጥሩ አቀባበል ተደርጎልኛል፣ ጥሩ ስሜት ይሰማኛል። ወደ ቡድኑ ከገባው 2 ሳምንት አልፈዋል። ከአሰልጣኝ ሩበን አሞሪም ጋርም ከተጫዋቾችም ጋር ያለኝ ነገር ጥሩ ነው። በታክቲካዊ ግንዛቤም ሁሉም ነገር ተመችቶኛል ሲል ነው እንግዲህ የተናገረ እና ባለፉት 2 ሳምንታት ከ coaching staff የተሰጡ የታክቲክ ሂደትም እንደተመቸው የሚያሳይ ነገር ነው መናገር ይቻላል። ኩና ግፊትን ስለመቋቋም ጠይቀውት ነበር፣ ወይም pressure ን፣ በማንቸስተር ዩናይትድ ውስጥ ያለውን pressure ስለመቋቋም ጠይቀውት ነበርና በዚህ ክለብ ውስጥ ያለን ጫና ጫና ሳይሆን መታደል ነው አለ። ይህ በዓለም ላይ ካሉ ትልልቅ ክለቦች አንዱ ነው። ሮበን ወደ እኔ መጥቶ ፕሮጀክቱን ሲያሳይ ለሙያ የምፈልገው ፈተና እንደሆነ ተሰማኝ። ዩናይትድ እዚህ መሆን አለበት እና ዩናይትድ ከዚህ ከፍ ማለት አለበት። የሂደቱ አካል መሆን እፈልጋለሁ። ለዛም እዚህ ተገኝቻለሁ። ፍጹም ስለመሆን አላስብም አለ። ቡድኑን መርዳት ብቻ ነው የምፈልገው። እዚህ መሆንና ጫናውንም ተመችቶኛል።
ስለ የተሳሳተ ጊዜ እንዳላስብ ሁሉም ነገር የተሻለ እንደሚሆን ተስፋ አድርጋለሁ። ያለፈውን ነገር ሁላችንም ረስተነዋል። እናም ወደፊቱን እያሰብን ነው የምንገኘው። ጎል ማስቆጠርም ሆነ ምንም ቡድኑን መርዳት በሚያስፈልገው ነገር ሁሉ አደርጋለሁ አለ። ጎል ማስቆጠር እወደዋለሁ አለ። ግን ቡድኑን ለመርዳት በሁሉም ነገር እገኛለሁ። ለምን እዚህ እንደምገኝ ተረድቻለሁ። እናም የተቻለኝን ሁሉ ለማድረግ ተስፋ አደርጋለሁ። ሁልጊዜ ዩናይትድን በቴሌቪዥን እመለከታለሁ። ለሻምፒዮንነት መታገል ያለብን የህልሜ ክለብ ነው። አሁን ያለነው ሁኔታ ተረድቻለሁ። ነገር ግን ሩበን አሞሪም ሳገኘው በክለብ ውስጥ የሆነ ነገር እየገነቡ እንደሆነ ተሰማኝና የእሱ አካል መሆን ፈለግኩ ሲል ስለ ማንቸስተር ዩናይትድ ስለመጣበት ስለ pressure ነው መናገር የቻለም። መጀመሪያ የተናገራትን ነገር ልድገም ማለት በጣም interest ስላደረገችኝ ማለት ነው። ማቲያስ ኩና በዚህ ክለብ ውስጥ ያለ ጫና ጫና ሳይሆን መታደል ነው አለና ማንቸስተር ዩናይትድ መገኘት በራሱ፣ በማንቸስተር ዩናይትድ ክለብ ውስጥ ማለፍ በራሱ ትልቅ ነገር እንደሆነ፣ እንደ ጫና እንደማይቆጥረውና የህይወቱ አካል በማንቸስተር ዩናይትድ ስላለፈ ደስተኛ እንደሆነ ነው እንግዲህ መናገር የቻለው። ማቲያስ ኩና ከዚህ interest ሳይላቀቅ አመቱ ሙሉ ይጨርስልን ወይም ከዚህ ፍላጎት ambition ጋር አመቱ ሙሉ ይጨርስልን ማለት እወዳለሁ። ተጫዋቾች መሸጥ ምን ያህል አስፈላጊ ነው? ለመልቀቅ የሚፈልጉ ተጫዋች ዋጋ ሊቀንስ ይችላል የሚል ስጋት አለ ወይ ብሎ ጠይቆት ነበር። ይህ interesting question ነው፣ በጣም interesting ነው። ለእኔ ማንቸስተር ዩናይትድ በሚለቃቸው ተጫዋቾች ላይ ያሳየው ባህሪ እንደ ክለብ በጣም መጥፎ ነው። አድማጮቻችን ልትወዱትም ላትወዱትም ትችላላችሁ። It's personal አስተያየት። ማርከስ ራሽፎርድ፣ በአሌሃንድሮ ጋርናቾ፣ በጀደን ሳንቾ፣ በአንቶኒ፣ በታይለር ማላሲያ የያዘው አቋም አንድ professional ክለብ የሚያደርገው አይመስለኝም። ምክንያቱም ማትፈልጋቸው ከሆነ ታክቲክ ላይ ላትጠቀምባቸው ትችላል። የልምምድ ሜዳ ላይ ግን አብረው እንዲቆዩ ማድረግ መቻል አለብን። ምክንያቱም ክለቦች እያጫወትካቸው ነው አብረውት መቆየት ያሉበት የ pre-season ማለት ነው። በጣም ብዙ ክለቦች አሁን ማንቸስተር ዩናይትድ ተጫዋቾችን እንደሚሸጣቸው ስለሚያውቅ በመጨረሻ ሰዓት ለመጠየቅ ነው። ሩበን አሞሪም ይሄን አንስቶታል። አሁን ነግራቸዋለሁ። በመጨረሻ ሰዓት የሚጠየቅ በቃ አማራጭ ስለሌለ መጨረሻ ላይ ሰዓት በፈለከው ገንዘብ፣ በፈለጉት ገንዘብ ይወስዷቸዋል ማለት ነው። ምክንያቱም ማንቸስተር ዩናይትድ እነዚህን ተጫዋቾች እንደማይጠቀምባቸው እርግጠኛ ሆነዋል ሁሉም ክለቦች ማለት ነውና እንዲህ market ኣቸው የራስን ተጫዋቾች የ market value እንደሌላቸው ለክለቦች ማሳየት ያለብህ አይመስለኝም። Value እንዳላቸው፣ ተጫዋቾች እንደሚጠቅሙ፣ አሁንም ከከፍተኛ ጥራት ያላቸው ተጫዋቾች መሆናቸውን ማሳየት ያለብህ ይመስለኛልና ስለዚህ ነው የጠየቁት ሩበን አሞሪም። አንዳንዶች በተለያየ ምክንያት ክለባቸውን ሊለቁ የተዘጋጁ ተጫዋቾች አሉ አለ። አንዳንዶች ከክለባችን መለቀቅ ፈልገው ነው አለ። አንዳንዶች አዲስ ፈተና ፈልገው፣ አዲስ ክለብ ፈልገው ነው አለ። መፍትሄ እንዲፈልጉ ጊዜ እንሰጣቸዋለን አለ። ኦማር ቤሬዳና ጄሰን ዊልኮክስ ለእነዚህ ተጫዋቾች የዋጋ ተመን አላቸው። ካልተሟላላቸው የዩናይትድ ተጫዋች ሆነው ይቆያሉ አለ። አይመስለኝም፣ ግን የዋጋ ተመን አላቸው ኦማር ቤሬዳና ጄሰን ዊልኮክስ። ኦማር ቤሬዳ የክለቡ ሲሆኑ ጄሰን ዊልኮክስ ደግሞ የክለቡ sporting director ነው። ለእነዚህ ለሚለቁ ተጫዋች ዋጋ አላቸዋል። ይህን ለእኔ ተስማሚ ነው፣ ምክንያቱም ብዙ አማራጮች ይሰጡኛል። ቡድናችን መቀላቀል የሚችሉበት ነጥብ ካገኙ እኛም መቀላቀል ይችላሉ። ምክንያቱም አሁን የእኛ ተጫዋቾች ናቸው። ክለቡ ትክክለኛውን የዝውውር ገንዘብ ካላገኘ አብሮን ይቆያሉ። ተጫዋቾችን ለመቀበል ዝግጁ ነኝ አለ እና በ pre-season አብሮት ያልቆዩትን ተጫዋቾች እንደገና ከ transfer market ወይም ደግሞ የ transfer ዝውውር ከተዘጋ በኋላ መልሶ ወደ ክለቡ ማምጣት ትክክለኛ ውሳኔ አይመስለኝም። ግን ማንቸስተር ዩናይትድ የተቀመጠ ገንዘብ አለ ቢልም ማርከስ ራሽፎርድ ከ40 እስከ 50 ሚሊዮን ዩሮ ይጠበቅበት ነበር። ግን ይህን የሚከፍል ስለታጣ ነው። ልጁም ደግሞ ወደ ባርሴሎና ብቻ መሄድ ስለሚፈልግ ካለምንም የ loan ክፍያ ወይም dry loan ይሉታል ይህን ክፍያ፣ ካለምንም የ loan የውሰት ክፍያ ወደ ባርሴሎና ሄደ። ደሞዙን ብቻ ባርሴሎና ሊከፍል እንጂ የ dry loan ወይም ደግሞ ምንም አይነት የዝውውር ሂሳብ ሳይከፈልበት የሄደ ማለት ነው። እንግዲህ ስለዚህ ማብራሪያ ሰጥቷል ሩበን አሞሪም። ሀሳባችሁን ብትጽፉልኝ ደስ ይለኛል በዚህ ጉዳይ ላይ ማለት ነው። እና ምን አለ ሲቀጥል፣ እኛ ሁሉም ነገር ይገባኛል አለ። ምናልባት ሌሎች ክለቦች የመጨረሻ ደቂቃ እየጠበቁ ነው ተጫዋቾችን ለማስፈረም። ተጫዋቾችን ለመቀበል ዝግጁ ነኝ። የበለጠ ፉክክር ይኖራቸዋል። በሚቀጥለው ዓመት በዓለም ዋንጫ ላይ መጫወት ከፈለጉ መስራት አለባቸው። ስለዚህ በዚህ ደስተኛ ነኝ። የበለጠ አማራጮች አሉኝና ለመጫወት እርስ በርስ መደባደብ ካለባቸው ያን ሲያደርጉ መመልከት እፈልጋለሁ አለና ተጫዋቾች እርስ በርስ ሲፎካከሩ ማየት እፈልጋለሁ። መደባደብ ካለባቸው እሱን ሲያደርጉት መመልከት አለብኝ ሲል ነው መናገር የቻለ። ከዚህ በኋላ እንግዲህ የሊጉ season ከጀመረ በኋላ ስለ ዓለም ዋንጫ መነሳቱ የሚቀር አይመስለኝም። እንግዲህ የዓለም ዋንጫ ያለበት season ስለሆነ፣ የሚቀጥለው ክረምት ላይ ዓለም ዋንጫ ስለሆነ ሁሌም ስለ ዓለም ዋንጫ ይነሳልና ሩበን አሞሪም እሱን ያለ ዓለም ዋንጫ መጫወት የሚፈልጉ ከሆነ እነዚህ ተጫዋቾች ምን ማድረግ እንዳለባቸው ያውቃሉ ሲል ነው መናገር የቻለ። ፈርናንዴስ፣ ብሩኖ ፈርናንዴስ በሚቀጥለው ዓመት የአማካኝ ስፍራ ተጫዋቹን ይቀጥላል ስሎ ጠይቆት ነበር። እሱ ሊሆን ይችላል አለ። በጨዋታ ውስጥ መለዋወጦች እንመለከታለን አለ። ብሩኖ እንደ 10 ቁጥር ግን ብዙ ላንመለከተው እንችላለን አለ። ምክንያቱም ብራያን ምቤሞ እና ማቲያስ ኩና 10 ቁጥር ቦታ ላይ ስላሉ ማለት አንዳንዴ 10 ቁጥር ሲሆኑ ሲጫወት ኳሱን ለመውሰድ ወደ ኋላ ይመጣል፣ ወደፊትም ይሄዳል። እሱን እወደዋለሁ አለ። ብሩኖ ኳሱን ሲይዝ በጣም ደስ ይለኛል።
እንደ ራስመስ፣ ማቲያስ፣ ብራያን ያሉ ተጫዋቾች ከእሱ ጋር ሲጫወቱ የሚፈጥሩት link up በጣም አስፈላጊ ይሆናል ብዬ አስባለሁ። ፊት ለፊት መጫወት ይችላል ሲል ጋዜጠኞቹ ፍንጭ ሰጥቷል። ብሩኖ ፈርናንዴዝን 9 ቁጥር አድርጎ ሊጠቀምበት የሚችልበት መንገድ እንዳለ፣ ፊት ለፊት መጫወት ይችላል በማለት ለመግለጽ ችሏል። በመጨረሻ ከጠየቁት ነገሮች አንዱ የሊጉን ተጫዋቾች ወይም የፕሪሚየር ሊግ ተጫዋቾችን ማስፈረም የማንቸስተር ዩናይትድ አዲሱ ስትራቴጂ ነው ወይ ብለው ጠይቀውት ነበር። ምክንያቱም ብራያን ምቤሞም ከብሬንፎርድ እንዲሁም ማቲያስ ኩኛም ከወልቭስ የመጡ የፕሪሚየር ሊግ ልምድ ያላቸው ተጫዋቾች ስለሆኑ ማለት ነው። እናም ሩበን አሞሪም ምን አለ? ልምድ እንፈልጋለን አለ። ማቲያስ ኩና ወጣት ነው፣ ነገር ግን ልምድ ያለው ተጫዋች ነው። ይህ ፖሊሲ ነበር አለ በዚህ ውድድር ዘመን ለመጠቀም የሞከርነው። ስለዚህ አሁን ሁሉም የምንፈልጋቸውን ባህሪያቶች ያላቸውን ተጫዋቾች ማግኘት ችለናል። ተጫዋቾቻችን ስናስፈርም በጣም ጠንቃቃ መሆን አለብን። የውድድር ዓመቱን አሁን በያዝነው ስብስብ የምንጀምር ከሆነ በድጋሚ ነግራችኋለሁ፣ ደስተኛ ነኝ። በአሁኑ ሰዓት ክለባችን አዳዲስ ተጫዋቾችን ለማስፈረም ከፍተኛ ጥንቃቄ ማድረግ አለበት። እናም ያንም ለማድረግ እየሞከርን ያለ ነው ሲል ክለቡ እያስፈረመ ያለበትን ስትራቴጂም ለመግለጽ ሞክሯል ማለት ነው። ማቲያስ ኩኛ እና እንዲሁም ደግሞ ሩበን አሞሪም ከጋዜጠኞች ለቀረቡላቸው ጥያቄዎች የሰጧቸው ማብራሪያዎች እኒህን ይመስላሉ። Each word ነው ለእናንተ ለማስቃኘት የሞከርነው። ከረጅም ጊዜ በኋላ ነው በ press conference ኦች የተገናኘነው። ቅዳሜ ሌሊት ረፍትም ትሆኑ ከሆነ የጨዋታ እንዳያልፋችሁ እላለሁ። የፕሪሚየር ሊጉን season የሚጠቁም፣ ማንቸስተር ዩናይትድ እንዴት ሊጫወት የሚችል እንደሆነ የሚጠቁም ጨዋታ እንደሚሆን አስባለሁ። ጨዋታውን ተመልክተን ደግሞ ሌሊት እሁድ ማለዳ ላይ እንገናኝና ስለ ጨዋታው እንነጋገራለን ማለት ነው። መልካም ቀን ይሆንላችሁ። Bye። እንወዳችኋለን።